ማህደረ ዜና።
የሶቪየት ኅብረት ቀዩ ጦር የአውሽቪትስ ማጎሪያና መፍጃ ጣቢያን ከጀርመን ናዚ ጦር እጅ ነፃ ያወጣበት 80ኛ ዓመት ዛሬ እየተዘከረ ነው። በአብዛኛው ይሁዲዎች በግፍና በገፍ የተጨፈጨፉበት ማጎሪያ ጣቢያ ነፃ የወጣበትን ዕለት ዓለም ሲዘክር ዛሬ ያኔዎቹ ነፃ አውጪዎች ሩሲያና ዩክሬን የገጠሙት ጦርነት የሚያደርሰውን ጥፋት እየታዘበ የእስራኤልና የሄዝቦላህ፣ የእስራኤልና የሐማስ ለንቋሳ የተኩስ አቁም ውል ውጤት እንቅፋቶችን እያስተነተነ ነው። እርግጥ ነው ጋዛዎች፣ ደቡብ ሊባኖሶች፣ ሰሜን እስራኤሎች ከሞት፣ ስደት፣ ጥፋት፣ ውድመት፣ መሸማቀቅ ተንፈስ ብለዋል። ዳር ይዘልቅ ይሆን? ላፍታ አብረን እንጠይቅ። ቪዲአር በሚል የጀርመንኛ ምህጻረ ቃል የሚጠራው ማሰራጫ ጣቢያ ጋዜጠኛ አውሽቪትስን ጎብኝቼ አላውቅም አለች ዛሬ በራዲዮ ዝግጅቷ። ምክንያቱም ያ ሁሉ ሰው ያለቀበትን ስፍራ ማየት እፈራለሁ አከለች። የታሪክ አዋቂዎች እንደሚሉት በ5 ዓመት ውስጥ 1.1 ሚሊዮን ሕዝብ ቃላት ለመግለጽ አቅም በሚያጡበት ግርፋት፣ ረሃብ፣ ሰቆቃና ስቃይ በእሳት እየተንጨረጨሩ ያለቁበት ስፍራ ከ80 ዓመት በኋላ አሁንም ያውም ለማየት ጋዜጠኛዋ እንዳለችው ለብዙዎች ያስፈራል። አሜሪካኖች የመሰረቱት የአውሽቪትስ መታሰቢያ ድርጅት እንደሚለው ግን ያለፈውን ግፍ ከመዘከር ከመፍራት ማሰላሰል እኩል አስተምህሮቱም አስፈላጊ ነው። የአውሽቪትስ ጸረ ጥላቻ ጽንፈኝነትና አክራሪነት ማዕከል የበላይ ኃላፊ ማርክ ዋላስ እንዳሉት ህልማቸው በእርግጥ አስተምህሮቱ ነው።
My dream, and those of our colleagues, is that every visitor,
የኔም ሆነ የሁሉም ባልደረቦች ህልም እዚህ የሚመጣ ማንኛውም ጎብኚ፣ ማንኛውም ወገን፣ የየትኛውም ምሁር፣ የየትኛውም ስፍራ የሚከሰቱ ጽንፈኝነትና ጸረ ሴማዊነትን ለመዋጋት እርምጃ እንዲወስዱ ነው።
anti-Semitism, wherever they come from.
ዓለም እብሪት፣ መታበይ፣ ጥላቻ፣ ጽንፈኝነት፣ ጸረ ሴማዊነትን እየተዋጋች ይሆን አይሆን? መልሱ በእርግጥ እንደየታዛቢው አያዎ ሊሆን ይችላል። ያን የዘግናኝ ግፍ ማዕከል ከናዚዎች ነፃ ያወጣችው የሶቪየት ኅብረት ሶሻሊስት ሪፐብሊኮች ግን ዛሬ ተበታትነው ሁለቱ ትላልቅ ሪፐብሊኮች ሩሲያና ዩክሬን ከመጠላላትም አልፈው እየተዋጉ ነው። በአይሁድ ላይ የተፈጸመውን ግፍ ከማንም በላይ የምትዘክረው እስራኤልም ከተመሰረተችበት ጊዜ ጀምሮ ከጎረቤቶቿ ጋር ከመቃቃር፣ መጠላላት፣ መወነጃጀልም በላይ በማያባራ ጦርነት እንደተዘፈቀች ነው። ለስካሁኑ የመጨረሻው የፍልስጤሞችን ትንሽ ግዛት ጋዛንና ደቡባዊ ሊባኖስን ያወደመው እስራኤልን ያሰጋው ጦርነት ነው። መነሻው እስራኤል፣ ዩናይትድ ስቴትስና የአውሮፓ ህብረትን ጨምሮ 41 መንግስታት በአሸባሪነት የፈረጁት የፍልስጤም ደፈጣ ተዋጊ ቡድን ሐማስ አምና መስከረም ደቡባዊ እስራኤልን ማጥቃቱ ነው። በጥቃቱ ከ1130 በላይ እስራኤላውያን ተገድለዋል። 240 ያክል ታግተዋል። ጥቃቱ የቀድሞው የእስራኤል ምክር ቤት ክኔሴት ምክትል አፈ ጉባኤ ንጉሴ ሽለሞ ሞላ እንደሚሉት በእስራኤል ታሪክ በእርግጥ ታይቶ አይታወቅም።
ሐማሶች ቅድመ ዝግጅት አድርገው እስራኤሎች የእስራኤል ደህንነት እና የእስራኤል መከላከያ በመናቅ፣ የእስራኤል መንግስት እነሱን በመናቅ አያደርጉንም፣ አይደፍሩንም በማለት የደረሰው ውድቀት ለእስራኤል ማህበረሰብ ከፍተኛ ትራውማ አምጥቶበታል ብል ስህተት አይሆንም።
ጥቃቱን ለመበቀል እስራኤል ጋዛ ሰርጥ ላይ የከፈተችው ድብደባ በአንጻሩ የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ትናንት እንዳሉት ያችን ትንሽ የጎስቋሎች ሰርጥ ወደ ጥፋት አብነትነት ቀይሯታል።
I'm looking at the whole Gaza Strip right now, and it's a mess.
መላው የጋዛ ሰርጥን እያየሁ ነው።
Really, it's literally a demolition site right now.
ሁሉም ነገር ተመሰቃቅሏል። በእውነት ምስቅልቅል ያለ ነው።
Almost everything's
ሁሉም የፈረሰ ስፍራ ነው። ሰዎችም እየሞቱ ነው።
የፍልስጤም የአካባቢ ጥበቃ ባለስልጣን እንደገመተው ትንሽቱ ሰርጥ 85,000 ቶን ፈንጂ እየዘነበባት አስከሬን ስታመርት፣ ቁስለኛ ስታሰላ፣ ፍርክስካሽ ስትከምር 15 ወራት አስቆጥራለች። መኖሪያ፣ መማሪያ፣ መስሪያ ቤቶች፣ ዩኒቨርሲቲዎች፣ የስደተኛ መጠለያዎች፣ የንግድ፣ የውሃ፣ የኤሌክትሪክ፣ የስልክ ተቋማት ወድመውባታል። የፍልስጤም ባለሥልጣናት እንዳሉት ከ47 ሺህ በላይ ሕዝብ አልቆባታል። ከ11 ሺህ የሚበልጥ ሕዝብ አንድም ፍርስራሽ ተጭኖታል አሊያም የደረሰበት አይታወቅም። ከ110 ሺህ በላይ ሕዝብ ቆስሏል። 2.3 ሚሊዮን ከሚገመተው የጋዛ ሕዝብ አብዛኛው በረሃብ፣ በመድኃኒት፣ በመጠለያ እጦት ተሰቃይቷል። ከሁለት ጊዜ በላይ ተፈናቅሏልም። ኢትዮጵያዊው እስራኤላዊው የቀድሞ ፖለቲከኛ ንጉሴ ሽሎሞ ሞላ እንደሚሉት ጋዛ ወድማለች፣ ሕዝቧም ተሰቃይቷል። ተጠያቂው ግን ሐማስ ነው ባይ ናቸው።
የጋዛ ህዝብ ሂሳብ አልከፈለም ማለት አይደለም። የጋዛ ህዝብ እየተሰቃየ ነው ያለው። የጋዛ ህዝብ ቤት የለውም። 75% የጋዛ ከተማዎችና property ዎች በሙሉ ፈርሰዋል። የሰብአዊ መብት chaos ሁሉ ተፈጥሯል። አልተፈጠረም ማለት አይቻልም። ግን ይህን ሁሉ ሊያደርግ የቻለው ማን ነው ብለን በምንጠይቅበት ጊዜ ያው የሐማስ terrorist ኦች እና ከሐማስ ውስጥ ያሉት ያው መሪዎቻቸው ቢገደሉ፣ ወታደራዊ አለቆቻቸው ሁሉ ቢገደሉ ለህዝቡ ግን ደንታ የሌላቸው መሆኑ።
በእርግጥም እስራኤል ባለፉት 15 ወራት ውስጥ ከኢስማኤል ሃኒዬህ እስከ መርዋን ኢሳ ያሉ የሐማስ፣ ከሐሰን ነስረላህ እስከ ታሌብ አብደላህ ያሉ የሂዝቦላህ መሪዎችን፣ ቢያንስ ሶስት የኢራን ጄኔራሎችን ጭምር ገድላለች። በጋዛ እልቂት መሃል እስራኤል በኃይል ወደ ያዘችው ምስራቃዊ ወንዝ ዳርቻ ጦሯን አዝምታም ከ800 በላይ ፍልስጤማውያንን ገድላለች። እስራኤል ራሷም ከ1800 በላይ ሲቪልና ወታደራዊ ዜጎቿ ተገለውባታል። የጋዛ መዘዝ የሊባኖሱን የሺያ ደፈጣ ተዋጊ ቡድን ሕዝቡላህን፣ የየመን ሁቲዎችን፣ የኢራቅ ደፈጣ ተዋጊዎችን፣ ኢራንን፣ ዩናይትድ ስቴትስንና ተባባሪዎቿን በቀጥታ ወይም በተዘዋዋሪ ከውጊያው ሞጅሯል። ዓለም በተለይም ምዕራባውያን መንግስታት ከሁለተኛው የዓለም ጦርነት ፍጻሜ ወዲህ ብዙ የሚደሰኩሩለት የሰብአዊ መብት ጥበቃ፣ የሐኪሞች፣ የጋዜጠኞች፣ የእርዳታ አቀባዮች ሕይወት፣ የመስራት ነፃነትና ደህንነትን ክብር መና አስቀርቶታል። የተባበሩት መንግስታት ድርጅት ደንቦች፣ ዓለም አቀፍ ውሎች፣ የዓለም ፍርድ ቤቶች ውሳኔዎች የሚከበሩት ጉልበተኞች ሲፈልጓቸው ብቻ መሆኑን ጋዛ ባለፉት 15 ወራት ውስጥ በግልጽ አሳይታለች። እስራኤልና ሐማስ ከ12 ቀን በፊት ያደረጉት የተኩስ አቁም ስምምነት የተመሰቃቀለውን የዓለም ፖለቲካዊ ስርዓት ሕግና ደንብ ለማቃናት መጥቀም አለመጥቀሙ በእርግጥ አይታወቅም። ትራምፕ የተመሰቃቀለች ላሏት ጋዛና ሕዝቧ ግን ለአጭር ጊዜም ቢሆን እፎይታ ነው። ከ1989 እንደ ግሪጎሪያኑ አቆጣጠር ጀምሮ እስራኤል እስር ቤቶች ይማቀቁ ከነበሩ ፍልስጤማውያን እስካሁን ለተለቀቁት ለ290ው የቀድሞ እስረኞችና ለየቤተሰቦቻቸው ደስታ። ከ470 ቀናት በላይ ታግተው ከነበሩት እስራኤላውያን ቢያንስ እስካሁን ለተለቀቁትና ለቤተሰቦቻቸውም ፌስታ ነው። በሦስት ምዕራፎች የተከፈለው የጋዛ ተኩስ አቁም ስምምነት ዳር መዝለቅ አለመዝለቁ በግልጽ የሚታወቀው የመጀመሪያው የተባለው ምዕራፍ ከ30 ቀናት በኋላ ሲጠናቀቅ ነው። እስራኤልና ሂዝቡላህ ከ60 ቀናት በፊት ያደረጉት የተኩስ አቁም ስምምነት መጽናት አለመጽናቱ ግን ዛሬም እያጠያየቀ ነው። በስምምነቱ መሰረት የእስራኤል ጦር ከደቡባዊ ሊባኖስ መውጣት አለበት። የሂዝቡላህ ተዋጊዎች ደግሞ ሊታኒ ከተባለው ወንዝ ወደ ሰሜን ማፈግፈግ፣ በአዋሳኙ ድንበር የሊባኖስ መንግስት ኃይል መስፈር በጦርነቱ የተፈናቀለው የሊባኖስ ሕዝብም ወደየቀዬው መመለስ አለበት። ሁሉም ወገኖች የተባሉትን እንዲያደርጉ የተስማሙበት የ60 ቀናት ቀነ ገደብ ትናንት አብቅቷል። ሁለቱ ጠላቶች እስካሁን አንዱንም ገቢር አለማድረጋቸው ነው ዚቁ። ለ2 ወራት ቀን ሲያሰሉ ጠብቀው ወደ ደቡብ ሊባኖስ ለመመለስ የሞከሩ ተፈናቃዮች እንደሚሉት የእስራኤል ጦር እየገደላቸው ነው።
ጠላት ከግዛታችን አልወጣም እያለ ነው። እሱ ባይወጣም እኛ ወደ ቀያችን መመለስ እንዳለብን ልናሳያቸው እንፈልጋለን። በአካባቢው ስንደርስ የእስራኤል ድሮኖች ሁለት ቦምቦችን ጣሉብን። የመጀመሪያው አልጎዳንም፣ ሁለተኛው ግን ጓደኛዬን ገደለው። እኔን ደግሞ ቀኝ እጄን አቆሰለኝ
ይላል አንዱ ተፈናቃይ። ኢትዮጵያዊው እስራኤላዊው የቀድሞ የእስራኤል ምክር ቤት ምክትል አፈ ጉባኤ ንጉሴ ሽለሞ ሞላም እስራኤል ደቡብ ሊባኖስ ውስጥ ጥቃት መክፈቷን አረጋግጠዋል። ግን የምትጎዳው የሂዝቡላህ ታጣቂዎችን ነው ባይ ናቸው።
ሂዝቦላዎች ደግሞ ህዝቡን በደቡብ ሊባኖስ ወደ ሰሜን ሊባኖን የሄደውን በሚመለስበት ጊዜ አብረው ህዝብ መስለው ታጥቀው እየመጡ የእስራኤል መረጃ ስላለ እስራኤል ጉዳትን እያደረሰች ነው ያለችው።
እስራኤልና ሂዝቡላህ በገጠሙት ውጊያ ከ3100 በላይ የሊባኖስ ዜጎች፣ በመቶ የሚቆጠሩ የእስራኤል ሰላማዊ ሰዎችና ወታደሮች ተገለዋል። ሊባኖስ የሰፈሩ የተባበሩት መንግስታት ድርጅት ወታደሮች ቆስለዋልም። በመቶ ሺህ የሚገመቱ የሰሜን እስራኤልና የሊባኖስ ዜጎች ተፈናቅለዋል። የእስራኤል ሂዝቦላህ የእስራኤል ሐማስ ተኩስ አቁም ገቢር መሆን አለመሆኑ ሲያከራክር፣ ዘላቂ መፍትሄውም ብዙዎችን እያነጋገረ ነው። የውጭ ስደተኞችን ከዩናይትድ ስቴትስ የሚያባረሩት ፕሬዚደንት ዶናልድ ትራምፕ ግን የጋዛ ፍልስጤሞችን ወደ ግብፅና ዮርዳኖስ ማሰደድ መፍትሄ ነው ይላሉ። የባይደን አስተዳደር ለእስራኤል እንዳይሰጥ ያገደውን 2000 ፓውንድ ቦምብ ለእስራኤል እንዲሰጥ ትራምፕ ወስነዋል። ኢራን በአንጻሩ ጋዛ ብላ የሰየመቻቸውን በርካታ ዘመናዊ ሰው አልባ አውሮፕላኖች ወይም ድሮኖች አስመርቃለች። የእስራኤል መሪዎች የጋዛና የሊባኖስን ጦርነት ሲከፍቱ አራት ዓላማ እንደነበራቸው አስታውቀው ነበረ። ሐማስን ማጥፋት፣ ታጋቾችን ማስለቀቅ፣ ጋዛ ውስጥ እስራኤልን የሚያሰጋ ኃይል እንዳይኖር ማድረግ እና የእስራኤል ተፈናቃዮችን ወደ ሰሜን እስራኤል መመለስ። ከአንዱ ስደተኛ መንደር ወደ ሌላው የሚፈናጠረው፣ ዋሻ ለዋሻ የሚሽሎከሎከው ሐማስ እስራኤልን ማጥቃት የቻለበት አቅም፣ ብልሃትና ስልት እስካሁን ግልጽ መልስ እንዳላገኘ ሁሉ የእስራኤል ገደብ የለሽ ጥቃት፣ ድብደባና እመቃ፣ የአሜሪካኖች ሁሉን አቀፍ ድጋፍ የእስራኤል መሪዎችን ዓላማ ከግብ ማድረስ አለማድረሱ፣ ዓለም ከ80 ዓመት በፊት ከነበረው እብሪት፣ ጥላቻና ጽንፈኝነት መማር አለመማሩም እንዳጠያየቀ 15 ወራት አለፈ። አዲስ ተኩስ አቁም፣ አዲስ የውጊያ ዝግጅት። ለዛሬ ይብቃን። ነጋሽ መሐመድ ነኝ። ቸር ያሰማን።